ጌትሽ ከሀገር ወጣ ማ ቃል ወጥቷል። እንግዲህ ጌትሽ ማሞ
እስከ ተኩስ ድረስ ተተኩሶብኝ እግዚአብሔር አድኖኝ ያመለጥኩት።
በጥይት ሳቱኝ። ከግድያ ለማምለጥ ከሀገር የተሰደደው ጌትሽ ማሞ። መጽሐፍ ቅዱስ ለሁሉም ጊዜ አለው ይላል። አዎ፣ ለሁሉም ጊዜ አለው። ለመወዳጀትም፣ ለመከዳዳትም፣ ለመፋቀርም፣ ለመጣላትም ጊዜ አለው። ትላንትና ከፍቅር ከንፈናል ያሉን ሰዎች ድንገት አሁን ተጣላን ብለው ሊመጡ ይችላሉ። ትላንትና የእገሌ ውለታ ተቆጥሮ አያልቅም ያለን አካል ሌላ ጊዜ የእገሌ ከሃዲነት ወደር የለውም ሊለን ይችላል። ብቻ መዋደድም መጣላትም መከዳዳትም የሕይወታችን አንዱ አካል በመሆናቸው በየዕለቱ የምንሰማቸው ታሪኮች ናቸው። ስለ ጌትሽ ማሞና ስለ ጠቅላይ ሚኒስተር ወዳጅነትና ፍቅር ብዙ ሰምተን ነበር። አሁን ደግሞ የምንሰማው ታሪክ ተቀይሯል። ይህ ለምን ሆነ? የዛሬው መሰናዷችን የሚቃኘው ይሆናል። አብራችሁን ቆዩ። እንደሚታወቀው ድምፃዊ ጌትሽ ማሞ የጠቅላይ ሚኒስትር አብይ አህመድ የቅርብ ጓደኛ ነኝ በማለት ብዙ ጊዜ በተለያዩ ሚዲያዎች ሲናገር ሰምተነዋል። ድምፃዊ ጌትሽ ከጠቅላይ ሚኒስትሩ አብይ አህመድ ጋር በኢትዮ ኤርትራ ጦርነት ሰዓት አብረን ዘምተናል የሚሉ የመሳሰሉ ታሪኮችን ለሕዝብ በማጋራት ይታወቃል። ጌትሽ ማሞ 4 ኪሎ አዲስ አበባ እንደተወለደና የዘር ሀረጉ ከጅማ ቤተሰብ እንደሚመዘዝ ይገልጻል። ምናልባትም ይህ ከጅማ አካባቢ የዘር ሀረጉ መመዘዙ ከጠቅላይ ሚኒስትሩ ጋር ለመተዋወቅ ያግዛቸው ይመስላል። ጌትሽ ማሞ የጠቅላይ ሚኒስትር አብይ አህመድ ባለውለታ እንደነበረም ደጋግሞ ለሕዝብ ያሳወቀ ጉዳይ ነው። ድምፃዊ ጌትሽ ማሞ ቀዳማዊት እመቤት ዝናሽ ታያቸውን እና ጠቅላይ ሚኒስትር አብይ አህመድን ከጓደኝነት እስከ ትዳር አጋርነት እንዲጓዙ ያግባባሁትና ያስተዋወቅኩት እኔ ነኝ በማለት ለጠቅላዩና ለቀዳማዊት እመቤት ውለታ እንደዋለ ተናግሯል። ጌትሽ ማሞ በትግራዩ ጦርነት ሰዓት ወደ ጦር ሜዳ ሄደው ወታደሮችን ካነቃቁና ጠቅላይ ሚኒስትር አብይ አህመድን ከጎንነን በማለት ህዝቡ እንዲደግፈው ቅስቀሳ ካደረጉ አርቲስቶች ውስጥ ግንባር ቀደሙ ነው። ጌትሽ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን ለጠቅላዩ የስብዕና ግንባታ በመስጠት ይታወቃል። ድምፃዊ ጌትሽ ማሞ ከኢቢኤስ ጋዜጠኞች ጋር ባደረገው ቃለመጠይቅ ላይ ጠቅላይ ሚኒስትር አብይ በአሁኑ ሰዓት በጣም ተወዳጅ ሆነዋል፣ ትሁትም ይመስላሉ፣ ግን አንዳንድ ሰዎች ድራማ ነው እያሉ ነው። በዚህ ጉዳይ ምን ትላለህ ተብሎ ተጠይቆ ነበር። ድምፃዊ ጌትሽ ማሞ ለዚህ ጥያቄ እንዲህ ሲል ነበር መልስ የሰጠው። እኔ ከድሮ ጀምሬ የማውቀው አብይ በጣም ትሁት፣ ደግ ሰው ነው። አሁን አጃቢዎች ብቻ ስላሉት እንጂ ከድሮ ጋር በምንም አይለያይም። አሁንም ቅን ነው፣ ወደፊትም ቅን ነው የሚሆነው፣ አይሰርቅም ሲል መልስ ሰጥቷል። በእርግጥም ጠቅላዩ በተደጋጋሚ አንድ ብር አልሰርቅም እያሉ ሲናገሩም እንሰማለን። ድምፃዊ ጌትሽ ማሞ ቤተ መንግስት ከሚመላለሱት ግለሰቦች ውስጥ አንዱ እንደሆነ ሲናገር ነበር። ድምፃዊ ጌትሽ ማሞ በዚህ ጉዳይ ስለ ጠቅላይ ሚኒስትር አብይ አህመድ ሲናገር ጠቅላይ ወዳጃችን መሆን ፖለቲከኛ መሆንም ይችሉበታል። ወደ ስልጣን ከመጡ በኋላ እንኳን እረፍት ሲያገኙ እየደወሉ ና ይሉኛል፣ ተጫዋተንም እንለያያለን ሲል ተናግሮ ነበር። ጌትሽ ማሞ ስለ ጠቅላይ ሚኒስትር አብይ አህመድ መናገሩን ቀጥሏል። ፖለቲካውን ለባለሙያዎች በመተው ስለ አዲሱ የሀገራችን መሪ ማንነት፣ ተክለ ስብዕና ከማውቀው ላይ ጥቂት ነገሮች ለማካፈል እወዳለሁ። ዶክተር አብይን የማውቀው ገና የ11 ዓመት ታዳጊዎች ሳለን ነው። ከዚያን ጊዜ አንስቶ አብረን አድገን በኢትዮ ኤርትራ ጦርነት እኔ ኪነት ስሰራ እሱ ደግሞ ኦፕሬተር ሆኖ ለ6 ዓመታት ብዙ ውጣ ውረዶችን አልፈናል። በተለይ በ1983 ጀምሮ አብይን እንደ ጓደኛ ሳይሆን እንደ ታላቅ ወንድም ነው የማየው ብል ማካበድ አይሆንብኝም። ወንድምም እህትም ስለሆነኝ ለቤተሰቤ እኔ ብቻ በመሆኔ ዶክተር አብይ፣ እኔ፣ ኮሎኔል አሸናፊ አሊ ነፍሱን ይማረውና ጌቱ የወንድምን ጣዕም ያሳዩኝና በስራዬ ሲደግፉኝ የነበሩ ወንድሞቼ ናቸው። በተለይ ጌቱ በሕይወት ኖሮ ይህን ቢያይ ምንኛ ደስ ባለኝ ነበር። ከነዚህ ወንድሞቼ ጋር እና ከዶክተር አብይ ጋር ብዙ የመከራ ጊዜን አብረን አሳልፈናል። በተለይ ዶክተር አብይ ከገባበት እልህ አስጨራሽና ፈታኝ ጉዞ አላስፈላጊ ዋጋ እንዳይከፍል በሚል ስጋት ከፖለቲካ ራሱን እንዲያገል ደጋግሜ ወንድማዊ ምክሬን ለግሼ ነበር። ነገር ግን በአቋሙ ጸና። አብይ ከራሱ በላይ ሀገሩን በመውደዱ፣ መንፈሳዊ ጥንካሬ በመላበሱና የሚመጣውን ሁሉ ለመቀበል ራሱን በማዘጋጀቱ ለዛሬው በቅቷል ሲል ስለ ጠቅላይ ሚኒስተሩ ተናግሮ ነበር። ለሁሉም ጊዜ ያለው እንደሚባለው ቤተ መንግስት ድረስ እየተጠራ የሚዝናናው ጌትሽ ማሞ አሁን ባይተዋር የሆነ ይመስላል። ይህ ጠቅላይ ሚኒስትር አብይ አህመድን ሲደግፍ ሲያበረታታ የነበረ አርቲስት አሁን ስደተኛ ለመሆን ተገድጃለሁ እያለን ነው። ጌትሽ በመንግስት ወይም በብልጽግና አልተወደድኩም፣ ገለል ልበልላቸው በማለት ወደ አሜሪካ አቀናው ሲል በቅርቡ ተናግሯል። ጌትሽ በጥይት ተኩሰው ሊገሉኝ ነበር፣ በፈጣሪ ተአምር ነው የተረፍኩት ብሏል። ጌትሽ ማሞ ከቅርብ ጊዜ ወዲህ በርካታ ፖለቲካዊ ዘፈኖችን ለህዝብ አድርሷል። በእነዚህ ፖለቲካዊ ዘፈኖችም የግድያ ሙከራ እንደደረሰበት እየተናገረ ይገኛል። ጌትሽ ማሞ በአሁን ሰዓት ወደ አሜሪካ በማቅናት የአሜሪካ ነዋሪ ሆኗል። ጌትሽ ልጆቹን ጭምር ወደ አሜሪካ ይዞ ያቀና ግለሰብ ነው። ከጠቅላይ ሚኒስትር አብይ አህመድ ጋር ጥብቅ ጓደኝነት አለው ብለው ቀድመው ካወሩ ግለሰቦች መካከል ቴዎድሮስ ተሾመና ጌትሽ ማሞ ቀዳሚዎቹ ናቸው። ቴዎድሮስ ተሾመ ከጠቅላይ ሚኒስትር አብይ አህመድ ጋር ግንኙነትን ያጠበቀ ይመስላል። በቅርቡም ጠቅላይ ሚኒስትር አብይ አህመድን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ወደ ወለጋ ነቀምት በመሄድ ህዝባዊ ድጋፍ ሲያደርግላቸው ወደ ወለጋ ከተጓዙት ግለሰቦች አንዱ የፊልም ባለሙያው ቴዎድሮስ ተሾመ አንዱ ነው። ሌላኛው የጠቅላይ ሚኒስትር አብይ አህመድ ጓደኛ ደግሞ ከሀገር እንድሰደድ ተገድጃለሁ እያለ ነው። ጌትሽ ማሞ ኑሮውንም በአሜሪካ ለማድረግ የወሰነ ይመስላል። ጌትሽ ማሞ በቅርቡ ለህዝብ ባደረሰው ቆጣ ቆጣ አልሽሳ ነጠላ ሙዚቃ ላይ ያስተላለፈው መልእክት የብዙዎችን ቀልብ ስቦ ነበር። በዚህ ቆጣ ቆጣ አልሽሳ በተሰኘው ነጠላ ሙዚቃ ክሊፑ ላይ አንዲት ባለትዳር የጎረቤት ልጆችን የምትወድ ነበረች። ነገር ግን በኋላ ላይ የሰፈር ህፃናትን የማትወድ፣ እጅግ እኩይ፣ አስመሳይ፣ ገንዘብ አባካኝ፣ ትዕቢተኛ፣ መቅበጥ የምታበዛ፣ ማህበረሰቧን የማታከብር ሆና ትታያለች። በጌትሽ ማሞ ሙዚቃ ላይ የተሳለችው እቺ ገጸ ባህሪ መጀመሪያ ላይ በኢትዮጵያ ሰንደቅ ዓላማ ያጌጠውን ነጠላ ለብሳ አምራ ተውባበት የምትታይ እንስት ነበረች። በኋላ ላይ ግን እቺ በኢትዮጵያ ባህል ልብስ አጊጣ የምትታይ እንስት የኢትዮጵያን ባህል ልብስ አሽቀንጥራ በመጣል ሌላ ልብስ ትለብሳለች። በኢትዮጵያ ሰንደቅ ዓላማ ያሸበረቀውን ቀሚስና ነጠላ በመጣል አዲስ ዘመናዊ ልብስ ትለብሳለች። ያን ቀን ባህሪዋን ቀያይራም ቁጡ፣ ተናዳጅ፣ እልህኛ ሆና ከማህበረሰቡ ስትገለልና ማህበረሰቡን ግራ ስታጋባ ያሳየናል። ይህ የጌትሽ ማሞ ሙዚቃም ሰምና ወርቁ ለማን ይሆን እየተባለ በብዙዎች ዘንድ ሲነገር ነበረ።